ፊልሙ ሲጀምር ዴረን የተባለ አንድ የ17 ዓመት ታዳጊ ባሳለፈው የትምህርት ቤት ቆይታ ቀዳሚነት ያገኘባቸውን ሽልማቶች በማሳየት ነው። ቀጥሎም ዴረን ከእንቅልፉ በመነሳት የሩጫ ልምምድ ሲያደርግ እንመለከታለን። ወደ መዳረሻውም ሲደርስ የዴረን አባት ዣቬር ዴረን ከትላንትናው ቀን 30 ሰከንድ ዘግይቶ በመድረሱ ምክንያት እንደገና እንዲሮጥ ይነግረዋል። በመቀጠልም የዴረን አባት ዣቬር ዴረን ያስመዘገባቸውን ውጤቶች በግድግዳው ላይ ከተለጠፈው ማስታወሻ ሲመለከትና ቀደም ብሎ ዴረን ያስመዘገበውን የሩጫ ሰዓት ሲለጥፍ እናያለን። በቀጣዩ ትዕይንትም ዴረን ከኮሌጅ ጓደኞቹ ጋር በመሆን ሲነጋገር እንመለከታለን። የኮሌጅ ጓደኞቹም የኮሌጅ ቆይታቸው ሊያበቃ አንድ ዓመት ብቻ የቀረው በመሆኑ ለመዝናናትና የሴት ጓደኛ ለመፈለግ ኮሌጅ ወዳዘጋጀው የራፕ ኮንሰርት ላይ እንዲመጣ ይነግሩታል። እሱም አዘጋጅቶ ያልጨረሰው ጽሑፍ እንዳለው ይነግራቸዋል። ቢሆንም ግን ዴረን ወላጆቹን በማስፈቀድ ወደ ኮንሰርቱ ሲሄድ እናያለን። ወደ ኮንሰርቱም የደረሱት አርፍደው በመሆኑ ምክንያት መግባት ሳይችሉ እነርሱና ሌሎች ከውጭ ይቀራሉ። በዚህ መሃል ዴረን አንድ ሀሳብ ያመጣና ከዋናው መግቢያ በሌላኛው አቅጣጫ በመሄድ በአጥር ውስጥ ይገባሉ። ቢሆንም ግን ወደ መድረኩ የሚያስገባው ሌላኛው በር ዝግ ሆኖ ያገኙታል። ታዲያ በዚህ መሃል አንዲት ሴት በህንፃው የላይኛው stair ላይ ስትራመድ ይመለከቷታል። እነርሱም ልታስገባቸው ትችል እንደሆነ ይጠይቋታል። እሷም በምላሹ ለእያንዳንዳቸው $50 እንዲከፍሏት ትጠይቃቸዋለች። ይህንንም በመደራደር ላይ እያሉ security ወዳሉበት ስፍራ ይመጣል። ምን እያደረጉ እንደሆነም በጠየቃቸው ጊዜ እሷን እያናገሩ እንደሆነ ይመልሱለታል። ለመመልከትም ቀና ባለ ሰዓት ልጅቷ ወደ ነበረችበት ቦታ አንድ ሌላ ጥበቃ ልጅቱን ማባረር ይጀምራል። እነ ዴረንም አጠገባቸው ካለው security ጋር ግብግብ ይፈጥራሉ። በዚህ መሃል አንዱ ጓደኛቸው በ security ው ጀርባ ላይ በመውጣት ይይዘዋል። Security ው ግን ጓደኛውን ከቆመ መኪና ጋር አጋጭቶ ይጥለውና ወደ ተረኞቹ ያቀናል። ዴረንም security ውን በቦክስ ይመታዋል። ሆኖም ግን security ው የዴረን ቡጢ ከቁብ ባለመቁጠር ዳግም ሊማታ ሲሰነዝር ከልጅቷ የተወረወረው ድንጋይ security ው ላይ ያርፍና ይወድቃል። በዚህ መሃል ልጅቷ እየሮጠች እያለ ዴረን ስሟ ማን እንደሆነ ይጠይቃታል። እሷም ኢዛቤል ብላው ትሄዳለች። እነ ዴረንም ከ security ው ያመልጣሉ። የኢዛቤል ጀብዱ ልቡን የማረከው ዴረን ስሟን በመያዝ በ social media ላይ ይፈልጋታል። ሆኖም ሊያገኛት አልቻለም ነበረ። በመቀጠልም ስሟን ከጸጉሯ style ጋር በማያያዝ በድጋሚ ማሰሱን ይጀምራል። ይህም ሳይሆን ይቀርና ዴረን በተቀመጠበት በዚያው እንቅልፍ ይወስደዋል። የተለመደው alarm ኡን በሰዓቱ በመጮህ ለተለመደው እንቅስቃሴው ያነቀዋል። ታዲያ በዚህ መሃል በዴረን የተለመደ የሩጫ ጉዞ ላይ አንድ አዲስ ነገር ይፈጠራል። የዴረን የሁል ጊዜ የሩጫ ማለፊያ በሆነው The Big Chill ካፌ ሌሊቱን ሙሉ ሲፈልጋት የነበረውን ኢዛቤልን ያያታል። ከዚያም ጓደኞቹ ወደ እርሱ ይመጡና ምን እያደረገ እንደሆነ ይጠይቁታል። እሱም ኢዛቤልን እንዳየ ይነግራቸዋል። እነርሱም እሱ በተመለከተበት መስኮት ካዩ በኋላ ወደ ውስጥ ለመግባት ይወስናሉ። ከዚያም አይስክሬም ከገዙ በኋላ ዴረን ኢዝን ማውራት ይጀምራል። እሷ ግን የስራ ቦታዋ ላይ ስለሆነች ለመነጋገር ብዙ ፈቃደኛ አልሆነችም ነበር። ዴረንም ለገዛው አይስክሬም ክፍያ ከከፈለ በኋላ መልሱን ለካፌው ለመስጠት ሲሞክር ኢዛቤል ያንን እንዳያደርግ ትነግረዋለች። ያን ካደረገ ግን ከስራ አጋሮቿ ጋር በመሆን መዝፈን እንዳለባት ነገረችው። ዴረንም ምንም ሳይመስለው ሳንቲሙን ከተተ። ወዲያውኑም የስራ አጋሮቿ አብረዋት በመሆን ለነ ዴረን መዝፈን ጀመሩ። ካበቁ በኋላ ዴረን በድጋሚ ሌላ ሳንቲም ለካፌው ሰጠ። ደግሞም ለመዝፈን ሲሉ ኢዝ ከመካከላቸው በመውጣት ሄደች። ዴረንም ሊያገኛት እንደሚፈልግና በምላሹ እሷ ያንን ማድረግ ካልቻለች ሳንቲም መስጠቱን እንደማያቆም ይነግራታል። ኢዝም ከስራ በመውጫዋ ሰዓት ሊያገኛት እንደሚችል ነግራው ይለያያሉ። ዴረንም ኢዛቤልን ከስራ ስትወጣ ጠብቋት ወደ ቤቷ እየሸኛት እያለ በመሃል transgender የሆነ አባቷን ያገኙና ከዴረን ጋር ይተዋወቃሉ። ዴረንም ኢዝን ቤቷ ካደረሳት በኋላ ቅዳሜ ማታ 1 ሰዓት በድጋሚ ለመገናኘት ቀጠሮ ይዘው ይለያያሉ። ዣቬርም ለዴረን ቅዳሜ ህልሙን ሊያሳካ ከሚችለው ከሚስተር ማክስዌል ጋር ቀጠሮ እንደያዘ ይነግረዋል። ዴረንም ቅዳሜ ሌላ ቀጠሮ እንደያዘና መምጣት እንደማይችል ይነግረዋል። የዴረንም እናት ቀጠሮ ማታ 3 ሰዓት ላይ መሆኑን ስትነግረው ይስማማና ይሄዳል። በመቀጠልም ዴረን እና ኢዝ በተባባሉበት ሰዓት በመገናኘት ጊዜ አሳልፈው ለሌላ ቀን ለመገናኘት ተነጋግረው ይለያያሉ። በዚህ መሃል ግን ዴረን ለማታ 3 ሰዓት ላይ ላለው ቀጠሮ አርፍዶ በመገኘቱ አባቱ ይቆጣዋል። ከዚህም በኋላ በቀላሉ የተጀመረው የዴረን እና የኢዛቤል ግንኙነት ከቀድሞ በጨመረ መንገድ ይቀጥላል። ከዕለታት አንዱ ቀን ላይ ታዲያ ዴረን እንደተለመደው ኢዝን ወደ ቤት ካደረሳት በኋላ ውሃ እንደጠማውና መጠጣት እንደሚፈልግ ይነግራታል። እሷም ወደ ውስጥ እንዲገባ ትፈቅድለታለች። ታዲያ ውሃ ከሰጠችው በኋላ እንደወደዳትና አብሯት ለመሆን እንደሚፈልግ ነገራት። እሷ ግን ፍቃደኛ ባለመሆኗ ሀሳቡን ለመቀበል አልቻለችም። ዴረን ደጋግሞ ቢጠይቃትም እምቢ አለች። በዚህ መሃል ጸጉሯ ላይ ያለውን ዊግ በማውለቅ ለሞቷ ጥቂት ጊዜ የቀራት የካንሰር ታማሚ መሆኗን ነገረችው። እሱም በመደናገጥ ምንም ሳይመልስ ቀረ። በመቀጠልም እንዲህ ሆና ሊወዳት እንደሚችል ደግማ ጠየቀችው። በድንጋጤም የቀረው ዴረን ምንም ባለመመለሱ ምክንያት ከቤቷ እንዲወጣላት ነግራው አስወጣችው። በሌላኛው ትዕይንት ዴረን የትምህርት ቤት ውጤቱን በመመልከት ላይ እያለ አባቱ ወደ እርሱ ይመጣና ይነጋገራሉ። በንግግራቸው መሃል ታዲያ ሕይወት ከባድ ደግሞም አጭር በመሆኗ በእቅድ መኖር አስፈላጊ መሆኑን ይነግረዋል። ይህንንም የሰማው ዴረን በእሺታ አባቱን ተሰናብቶ ይሄዳል። በሚቀጥለው ቀንም ዴረን ኢዛቤልን ይቅርታ ለመጠየቅ አበባ ይዞ የቤቷን በር ሲያንኳኳ በምላሹ እሷ ደግሞ የሚያስበው መሆን ስለማይችል ከበሩ እንዲሄድ ከውስጥ ሆና ትነግረዋለች። ማስረዳቱን ያላቆመው ዴረንም ኢዝ መዝጊያውን እንድትከፍት አስገደዳት። ኢዝም በመጨረሻ በዴረን ሀሳብ ተስማምታ አብረው ወደ ውስጥ ይገባሉ። አባቱ በነገረው መሰረት ጥቂት ጊዜ ከቀራት ፍቅረኛው ጋር ማድረግ ያለበትን ከጻፈ በኋላ ከጓደኞቹ ጋር ሲመለከት ፊልሙ ያሳየናል። ከእቅዶቹም አንድ በአንድ በማሳካት ላይ የነበረው ዴረን አንድ ቀን በኢዝ መሪነት ወደ ሙዚቃ አቀናባሪ ወደ ሆነው ወደ ሮን ቤት ያመራሉ። በዚያም ዴረን ስራውን እንዲሰራ ቢጠየቅም ያለሱ አዲስና የማያውቀው ስለሆነ በጥራት መስራት አልቻለም ነበር። በዚህ የተናደደችው ኢዝም ዴረንን በመቆጣት ያን ማድረግ ካልቻለ ከእሷ ጋር ያለው ነገር እንደሚያበቃ ነግራው ስትሄድ ዴረን በጥሩ ሁኔታ ራፕ በማድረጉ ምክንያት ትመለሳለች። ከዴረን እቅዶች መሃል አንዱ የሆነው የቀለበት ስነ ስርዓትን ዴረን ለኢዛቤል ለማድረግ ሲሞክር ኢዛቤላ ግን ያን ማድረግ እንደማትችል ነግራው ወደ ቤት ይመለሳሉ። በመቀጠልም ዴረን የመልእክት ሳጥን ውስጥ ከሃርቫርድ ዩኒቨርሲቲ የተላከ መልእክትን ይመለከታል። በሚቀጥለው ቀንም ኢዝን ሆስፒታል ከወሰዳት በኋላ እቤት መታ በማረፍ ላይ ያለች አንድ ነገር ትነግረዋለች። ለገና ከወላጅ እናቷ ሁል ጊዜ ስጦታ እንደሚሰጣትና በግድግዳም ላይ የለጠፈችው እሱን ስለመሆኑ ትነግረዋለች። ይህንን የሰማው ዴረን የገናን በዓል ምክንያት በማድረግ ኢዝንና አባቷን ወደ ቤት ይጋብዛቸዋል። እነርሱም መጥተው ሰላምታ ከተለዋወጡ በኋላ ወደ ምግብ ጠረጴዛ ያመሩና እራት እየበሉ መነጋገር ይጀምራሉ። ትንሽም ካወሩ በኋላ ዣቬር የዴረን ህልም ከመሳካት ሊቀር እንደሚችልና ምክንያቱ ደግሞ ኢዛቤል እንደሆነች ለኢዝ ይነግራታል። ይህንንም የሰማችው ኢዛቤል ከአባቷ ጋር በመሆን ቤቱን ለቀው ይወጣሉ። ከዚህ በመቀጠል ዴረን እንደቀድሞ በሁሉም ነገር ላይ ውጤታማና ደስተኛ ሳይሆን ሲቀር ፊልሙ ያስመለክተናል። የዴረን አባት ዣቬር ሚስተር ማክስዌል ጋር የሚያደርጉት ቀጠሮ ላይ የሄዱ ሳለ ዣቬር ለዴረን በወረቀት የተጻፈውን በማሰብ እናም በመመለስ ተቀባይነት እንዲያገኝ ይነግረዋል። ዴረንም በሀሳቡ ይስማማና ወደ ውስጥ ይገባሉ። ሚስተር ማክስዌልም በወረቀት የተጻፈውን ከተመለከቱ በኋላ በቃል ደግሞ እንዲመልስላቸው ፈልገው ዴረንን ማውራት ይጀምራሉ። ቢሆንም ግን ዴረን ስለ ኢዝ እንጂ ስለሌላ ማውራት አልቻለም ነበረ። ከሚስተር ማክስዌል ጋር ተሰናብቶ ይወጣል። ወደ ቤትም ሲገባ አባቱ ምን እያደረገ እንደሆነና ህልሙን እንዳበላሸ ይነግረዋል። ዴረን ግን ያ የዴረን ህልም ሳይሆን የአባቱ ህልም መሆኑን ነግሮት ጥሩ ውጤት ያስመዘገባበትን ቦርድ ይሰብረዋል። በዚህም አባቱ ተቆጥቶ ዴረንን ሊመታው ሲል የዴረን እናት ታስቆመዋለች። ዴረንም ቤቱን ለቆ ይሄዳል። ዴረንም ወደ ኢዝ ቤት በማቅናት ይቅርታ መጠየቅና ስለ ነገሩ ደጋግሞ ማስረዳት ይጀምራል። ኢዝም ምንም ባለመመለሷ ምክንያት እዚያው ባለበት ይቀመጣል። ብዙም ሳይቆይ ኢዝ ትመጣና ይዟት ለመዝናናት ይሄዳሉ። ሲመሽም ዴረን እና ኢዝ ወደ አንድ ሆቴል በመስኮት በመዝለል ይገቡና በዚያው ምሽቱን ያሳልፋሉ። ከዚህ በመቀጠል ወደ አንድ ኮንሰርት ይሄዳሉ። ኢዝም ጥበቃውን በመጥራት ጥበቃው እሷን ሲያባርር፣ ዴረን ደግሞ በመድረክ ላይ ራፕ እያደረገ ላለው ሰው የራሱ ስራ የሆነውን ሲዲ እንዲሰጠው ትነግረዋለች። ይህንንም ለማድረግ የሄደው ዴረን ግን ከሰውየው ጋር ፎቶ ተነስቶ ብቻ ይመጣል። በመንገድ እየሄዱም ሳለ ምን እንዳደረገ ስትጠይቀው ፎቶ እንደተነሳና ሲዲውን እንደሰጠ ዋሽቶ ይነግራታል። በመቀጠልም ዴረን ኢዛቤላን ወደ እናቷ ይወስዳታል። ኢዛቤላም እናቷን ለማናገር የፈራች ቢሆንም እንድትደፍር ይነግራታል። ኢዝም ወደ እናቷ ታመራለች። የኢዝም እናት ኢዛቤልን ስታያት ደነገጠች።
ብዙም ሳይቆይ አንድ ትንሽዬ ሴት ልጅ "Mom" በማለት ወደ ኢዛቤላ ወላጅ እናት ትመጣለች። በነገሩ ግራ የተጋባችው ኢዛቤላም በድንጋጤ ወደ መኪናው ተመልሳ ትገባለች። ዴረንም ስለ ነገሩ እንድታስረዳው ሲጠይቃት ማውራት እንደማትፈልግና እሱ ሳታስበው ወደ እናቷ መኖሪያ ቤት እንደወሰዳትና ጥፋተኛ እንደሆነ ትነግረዋለች። አያይዛም እሱ እንደዋሻት ሲዲውንም ለራፐሩ እንዳልሰጠው ትነግረዋለች። ይህንን ለማስረዳት ሲሞክር መኪናው ይጋጫል። ኢዛቤላም በውሃ ላይ ራሷን ስታ ትወድቃለች። በሚቀጥለው ቀን ኢዝ ከእንቅልፏ ስትነቃ ዴረን እና አባቷ ከዶክተር ጋር ሲያወሩ በኢዝ ጉዳይም ላይ ብዙ ተስፋ እንዳያደርጉ ዶክተሯ ስትመክራቸው ትሰማለች። በቀጣዩ ትዕይንት ዴረን ከእንቅልፉ ሲነቃ ወላጅ እናቱ ከኢዝ ጋር ቁጭ ብላ ትጠብቀዋለች። ዴረንም ሌላ የጻፈውን ግጥም ይዞ ወደ ሮን ቤት በማምራት ራፕ ማድረግ ይጀምራል። የተቀዳውንም ሲዲ ይዞ ለኢዝ ስጦታ ለመስጠት ወደ ቤት ሲገባ ኢዝ በመሬት ላይ ወድቃ ከአፏ ደም እየወጣ ያገኛታል። ሆስፒታልም ከወሰዳት በኋላ የተለመደ ምልክት መሆኑንና በሳምንታት የሚቆጠሩ ቀናቶች እንዳሏት ይነገረዋል። እቤትም ባለችበት የኢዝ እናት ትመጣለች። ከኢዝም ጋር ይነጋገራሉ። እናቷም የሰጠቻትን ስጦታ እንደምታስቀምጥ ባየች ጊዜ ኢዝን ይቅርታ ወላጅ እናቷ ትጠይቃታለች። በዚያው ምሽት ላይ ኢዝ ከእንቅልፏ በመንቃት ውሃ ልትጠጣ ስትል ዴረንም ይነሳል። እሷ ግን መልሶ እንዲተኛ ትነግረዋለች። በዚህ መሃል ኢዝ የዴረንን የቅጂ ሲዲ ታገኝና ትሰማለች። የዴረንም አባት ዣቪየር የዴረን ክፍል ውስጥ ያለውን ሲዲ አግኝቶ ይሰማል። ወዲያውንም ኢዝ አባቷ ጋር በመሄድ እርዳታውን እንደምትፈልግ ትነግረዋለች። ከዚያም ዴረን ወደ ክሌብ ሜሬላ በመሄድ ጥበቃውን ካናገረው በኋላ ወደ ውስጥ ይገባል። የዴረን ጓደኞቹም ለዴረን የሱፍ ኮትና ከረባት አድርገውለት ወደ ውስጥ ይዘውት ይገባሉ። ውስጥም ብዙ ተጋባዥ እንግዳ ነበር። ትንሽም ቆይታ ኢዝ በዊልቸር ሆና ወደ ውስጥ ትመጣና ቀለበት ያደርጋሉ። በዚያም ምሽት ኢዝ በአልጋ ላይ ሆና በጣር ትተነፍሳለች። ይህንን የሰማው ዴረንም ወደ 911 ለመደወል ይጣደፋል። ቢሆንም ግን ኢዝ ላትመለስ በዚያው አልጋ ላይ ለዘላለም ታሸልባለች። በመቀጠል ዴረን ወደ ኒውዮርክ ሲቲ ለሙዚቃ ለመሄድ ሲዘጋጅና ቤተሰቡን ሲሰናበት እናያለን። በመንገድም ላይ ያለ ኤፍኤም 98.4 ክፈት የሚል መልእክት ይደርሰውና የሬዲዮኑን ጣቢያ ይከፍታል። በጣቢያውም ላይ ኢዝ የተናገረችውን ንግግር ይሰማል። በዚያም በጣም ያዝንና ያለቅሳል። በመጨረሻም ለቀጣይ ድሉ መንገዱን ያቀናል።